በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበረ። ቀይ ጋላ ጥቁር ሻንቅላ እየተባለ አንድ ሰው ከበርቴ የተባለ ሻንቅላ ጥቁር ባሪያ፣ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ፣ ጋሎች ይባሉ ነበረ። ቀይ ጋላ ጥቁር ሻንቅላ ያን የያዘ ነው ልጁነን የሚያገባ። ልጅነህ ስጠኝ ብሎ ሲሄድ ባሪያ ትገዛላታለህ? ቀይ ጋላ ጥቁር ሻንቅላ በቀር አልሰጥህም። ኧረ ይሽ ገዝቶ አምጥቶ ነው የሚሄደው ያለ። ቁጭ ብላ እጇን ጉርሽጥ እየሞቀች በቀይ ጋላ በጥቁር ሻንቅላ ነው የምታድግ ያለች። በዚህ ምክንያት የባሪያ ንግድ አለ።
አብዛኛ ብዙ ነበረ እንደዚህ።
እኔ በዓይኔ አይቻለሁ፣ ያደግኩበት ታሪክ ነው። ዛሬው ሁሉ የኢትዮጵያ ታሪክ ያንገፈግፈኛል ሳስበው። ደግሞ ምን ነበር አገዛዝ? ያቺ ባሪያ ደግሞ ወንድ ባሪያ አለ እያረሰ እሷ እየፈጨች ይገረፉ ነበረ። መንደረኛው ተሰብስቦ ባሪያ የማይገርፍ ደግሞ ይሄ አገዛዝ አያውቅም።
ለምንድን ነው የሚገረፉት?
ይደበድቧቸዋል፣ ያስሯቸዋል። ህጉ ነው። እየሰራ ነው። አልሰራም ያለ ይሽ እየፈጨች እየጋገረች የታዘዘችው ሁሉ እያደረገች በወሩ ውስጥ የተወሰነ ቀን አለ። ዛሬ እገሌ ባሪያ የሚገርፍ ነው። ዛሬ እገሌ የገሊት ባሪያ ትገረፋለች። መንደረኛ ክበቡ ተብሎ እኔም መንደሩ ልጅ ቁጭ ብዬ ያለሁኝ ታማጋው መንደረኛ ሁሉ ወጥቶ ያቺ ባሪያ ትወጣለች ተቤት። አልከዳች አልሰራም አላለች፣ ግን ህግ ነው። አቤት እገሌ ባሪያ ሲገርፍ ቀጥቅጦ ነው የሚገዛ ያለ አያቸው አድርጎ። እኔ ራሴ የአይን ምስክር ነኝ። እድሜ ረጅም ነው። ዛሬ 90 ዓመቴ ነው። ምስክር ነኝ ለኢትዮጵያ ታሪክ።
ከየት ነበር የሚመጡት?
ኦሮሞ ዛሬ ኦሮሞ ነፃ የወጡቱ ከዚያ ሄዶ አፍኖ ያመጧቸዋል።
በግድ በግድ ነው የሚያመጧቸው?
እንዴ ታፍኖ በግድ ታፍኖ በግድ።
ሻንቅላዎች የሚሉት
ሻንቅላ ደግሞ በጣይ መግቢያ በሱዳን በቋራ እንቡልቡል የሚባል አለ። አሁን ጉሙዝ የሚባሉቱ ቤንሻንጉል የሚባሉት እነሱ ጥቁር ሻንቅላ የሚመጣበት ቦታ ነው። ቀይ ጋላ ኦሮሞ ነው የሚመጣ ያለ። ያቺ ኦሮሞ የተባለች ከገዛቻት ከመቤቷ እሷ 10 እጥፍ ታምራለች መልኳ። ነገር ግን ጉልበት አጥታ ጉልበታም ገዝቷት እመቤቷ ድስት ፊት ናት፣ እሷ ትገዛት ነበረ። ያቺ አማሪ ቆንጆ ናት። አራሲቱነን አፍነው ይዟት መጡ። ያቺ ጫቅላ በሌሊት ይዟት ሲመጡ አለቀሰች። ጫቅላዋ ታለቀሰች። ሰው ሰምቶ ይመጣብናል ብለው ታንቀልባው አውርደው ተባህር ከተቷት። እንደገና ደግሞ ከሌላ ቦታ ደግሞ ይዘው ሲሄዱ ከመንገድ ታለቅሳለች። አውጥተው አንገቷን አርደው ገደል ወርደው ጣሏት። ታስይዘናለች ሌላ ሰው የተባለ። እናቲቱ መጫትና ጡቷ እየፈሰሰ ሂጅ እየተባለች በጥፊ በጠመንጃ በሰደፍ እየተመታች አምጥተው ውሽት የተባለች ግርብረት አለች። ያቺ ውሽት የተባለች በዚህ እንዲህ አድርገው ሲያስሩ እንዲህና እንዲህ አታደርግም። እንዲህ ሲያደርግ ትነክሳለች። ውሽት ጥርስ አላት፣ እግር ትቆርጣለች። እግር ብረት የባሪያ ማሰሪያ፣ የባሪያ ማሰሪያ በተለይ ውሽትም ትባላለች። ጥርስ ጥርስ መጋዝ ያላት በእሷ ግጥም አድርገው ያስራቷል። ሂጅ ሲሏት እንዲህ ስትል ትወድቃለች፣ አይሰዳትም። ተነሽ ብለው ደግሞ በጥፊ ይሏታል፣ በክርን ይሏታል። እግሯ ተጎርዶ ተጎርዶ ያልቃል። ያጠባብ እግር ብረት። መንደረኛ ይመጣል። ዛሬ ባሪያ የሚገረፍ ነው፣ ወንድ ባሪያ፣ ሴት ባሪያ። አንድ እጁ በዚህ አንድ እጁ በዚህ በመጫኛ ታስሮ ሁለት እግሩ ታስሮ በዚያ ገትረው ልቡ እንዳይመታ በልቡ ነው ጫንቃው 40 ይገረፋል። ቆርበቱ አብሮ እንትኑ ከጅራፉ ጋር ይነሳል። አባባባባባ አባባባባባ አባባባ የሚገለግል የለም። መሳቅ መንደረኛ ሁሉ ማጨብጨብ መሳቅ፣ ገላጋይ የለም። መንደረኛው ከቦ ለነሱ ሰርግ ነው፣ ምሲባ ነው፣ ዘፈን ነው። ለእሷ ግን እየተገረፈች ነው ገሃነመ እሳት። ጠጉሯ የሚያምር ነው። ሌላ የሚገዛት ሰው ባሪያ አይደለችም እቺ ጨዋ ናት ብሎ አልገዛም ስለሚል ጠጉሯን ያበላሹታል በመቀስ። አንዱን ከፍ አድርገው ይቆርጣሉ፣ አንዱን ዝቅ አድርገው መልጠው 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 ይኸው የባሪያ ጠጉር አታያም ጠጉሯን ይላሉ። እንዲያ እያደረጉ ይሸጡ ነበረ። ሁለተኛ።
ምላሷንን በሾህ ይጨቀጭቋታል። ይኸው አማርኛ ተብታባ ባሪያ፣ ኧረ እችስ እውነተኛይቱ ባሪያ ናት። ቆስሏሌ ስትል እች ዋና ባሪያ ናት። አማርኛ ከተናገረች አይገዟትም፣ እች ጨዋ ናት ስለሚባል እንዲህ እያደረጉ የኢትዮጵያ ሕዝብ በግፍ ሰው ሲገዛ የነበረ።